ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ነው። ነባር የሆናችሁ ደግሞ like፣ share ያደረጋችሁ አበረታቱኝ። ዛሬ ደግሞ ይዤላችሁ የመጣሁት አዝናኝና አስተማሪ የሆነው አደይ ድራማ ሁሌም እንደማቀርብላችሁ ይዤላችሁ መጥቻለሁ። ባለፈው በክፍል 114 አቅርብላችሁ ነበር። አሁን ደግሞ በክፍል 115 ይዤላችሁ መጥቻለሁ ማለት ነው። እና ባለፈው ለማስታወስ ያክል አደይና ዳዊት የአደይ መኝታ ክፍል ላይ ሆነው እየተጫወቱ እያለ ፍቅር መጥታ ለእናቴ እነግራታለሁ ብላ ጠርታ ዋሽታ እና እናቴ ትጠራሻለች ብላ ዋሽታ እንደነገረቻት እና አደይ ደግሞ ሄዳ ውሸት መሆኑ ካረጋገጠች በኋላ ወደ ዴቭ መኝታ ክፍል ሄዳ ከሱ ጋር እየተጫወተች እንደነበረ እና ከዛ ፍቅር ለእናቷ ነግራ ነው ያቋረጥ ነው ማለት ነው። ዛሬስ ምን ብለው ይሆን የፍቅር እናት ምን ብለው ይሆን ተቆጥቷቸው ይሆን ወይስ የምለው ይዤላችሁ መጥቻለሁ ማለት ነው ውዶችዬ። እና የፍቅር እናት ቤዛ ሆኖ ወደ ዳዊት መኝታ ክፍል ሲሄዱ ዳዊት አደይ ታፋ ላይ ተኝቶ እየተጫወቱ ልትስመው ስትል ደረሱባቸው ማለት ነው። ከዛ በር ከፍተው ሲገቡ ደነገጡ፣ በጣም ደነገጡና እንዴ ምን እያደረግክ ነው አሉት የፍቅር እናት። ኧረ ምንም እትዬ እንደምታስቢው አይደለም፣ እኔ ነኝ ነይ ብያት እየተጫወትን የነበረው አላት። እንዴ ለምንድን ነው የማትነግራት? እያስጨነቀች እንደሆነ በተለያየ መታ እያስጨነቀች እንደሆነ በሌሊት እየመጣ እያስጨነቀች እንደሆነ ለምን አትነግራትም አለችው። ፍቅር ዝም በይ አላት። የምታውቂው ነገር ዝም በይ አላት። አዎ ዝም በይ ውጭ ፍቅር አላት። ፍቅር ወጣች። አደይም ሂጂ ከአንቺ ጋር በኋላ እንነጋገራለን አለ ብለው አስወጣት ለአደይም። ከዛ ዴቭ ምንም ይሄ አንተና የአንተና የአደይ መቀራረብ ምንም እየወደድኩት አይደለም። ምንድን ነው ምን እያደረጋችሁ ነው አለችው። አይ እትዬ እንደምታስቢው እኮ አይደለም፣ እኔ ካሁን ለጊዜው ምንም አይነት ግንኙነት የለንም ስላት ለጊዜው አለችው። አዎ አይ ምንም የለንም ብዬ ነው አላት። ለጊዜው ይሆን እንደውም ለበኋላ ይሆን አሁን ከአደይ እህትማማች ናቸው። ከገጠር እህትና ወንድም ናቸው። ከገጠር ምን ብላ እንደመጣች ታውቃለህ አይደል አለት። አዎ እትዬ ይቅርታ፣ አዎ እሺ እሺ አላት። ከዛ አዎ እንደዛ ነው የሚያምርባቸው ብለው ወጡ። ከዛ ሮማኔና አሹ ደግሞ አብረው ምን ሆና ነው ምን ሆነሽ ነው የሚገፋሽ ማን ነው ያስገፋሽ ብሎ እየጠየቃት እያለ ዳይመንድ መጣ። ከዛ አሽ ለዳይመንድ ለመታው ለምንድን ነው የምታስከፋት? ለምንድን ነው ለሮማኔ አያስከፋት ብሎ ለመታው ስል በቃ ኧረ አሽዬ እሱ አይደለም በቃ ተው እናንተ ምንድን ነው አለቻቸው። ከዛ ዝም በይ አንቺ ለምንድን ነው የሚያስከፋሽ አላት። እሱ ደግሞ ምን አገባ ሮማኔ ላይ ባስከፋት ባላስከፋት ምን አገባ? ደግሞ ከአንተ ጋር ንግግር አልፈለግኩም። አሁን ለእሷ ነው ይቅርታ ልጠይቃት የመጣው። ኪንጎ ምን የማይሆን ነገር እየተናገረ ሰምታው ነው በእሱ ያኮረፈችው አላት። ኪንጎም ሮማኔ ላይ ደረሰ አላት። አንተ ለእኔ እየነገረኝ ነው ያላደረግኩት ነገር ዝም ብሎ እየለፋልፈኝ እየተናገረ ነው እነዚህ የሆነችው ሲለው፣ ከዛ እኔ ነግሬሃለሁ ከአሁን በኋላ ሮማኔ ከፍቷት ማየት አልፈልግም፣ አንተ ማጠገቧ እንዳትደርስ ብሎ ልመታው ስል ሮማኔ መሀላቸው ገብታ ሁለታችሁ ይበቃችኋል ብላ ገላገለቻቸው ማለት ነው። ለዳይመንድም ከአሁን በኋላ አይነ ማየት አልፈልግም አለችው እና እንደዚህ ብላ ወደ ልል ቤት ሄደች። ኪንጎ ደግሞ ቅምጥል መንገድ ላይ አግኝታው ለምንድን ነው የምትርቀኝ? ለምንድን ነው እየራቀኝ ያለኸው? ምን ሆነህ ነው አለችው። እኔ ምንም አልሆንኩም፣ ከአሁን በኋላ አጠገቤ ላይ እንዳትደርሺ። ባቡሬ ለባቡሬ ምን ብለሽው ነው? ባቡሬ እኮ አሁን ለእኔ ቅምጥል አጠገብ እንዳትደርስ ብሎ ያስፈራራኝ አንቺ ምን ብለሽው ነው አላት። እንዴ ባቡሬ ምን አገባው አንተ እኔ እናንተ ጋር ምን አገባው አለ። ምን አገባው እኔ ላይ እና ባለፈው እንደዚህ ብዬ ነበረው ነግሬው ነበር፣ ግን ለምን አንተ ላይ መጥቶ ለምን እንደዚህ ያደርጋል? ለምን ያስፈራራሃል? ብላ ተቆጥታ ሄደች ማለት ነው። ከዛ ባቡሬና ልል ደግሞ ልል ቤት ነበሩ እና እየተጫወቱ ነበር። ባቡሬ ለልል ሳያፈቅራት አይቀርም እና ቆንጅት ስላት፣ አይ አንተ ደግሞ ምንድን ነው እች ቆንጅት ቆንጅት የምትለው ነገር ከሆነ በኋላ ብትተወው ይሻላል አለችው። ምን ነው ከፋሽ እንደ እያላት እያለ በር ተንኳኳ። ማን አባቱ እንደዛ አድርጎ የሚያንኳኳ አለ።
ከዛ ቅምጥል ሆነች እና አንተ የተረገምክ አንተ ምን አገባህ? እኔ ላይ ምን አገባህ? ለምንድን ነው ለኪንጎ እኔ ላይ እንዳይቀርብ ያደረግከው አለችው። እንዴ አያፈቅርሽም? የማያፈቅርሽ ከሆነ ምን ብለሽ ነው ታዲያ የራስሽ ሰው መፈለግ አይሻልም? የማያፈቅርሽ ሰው ጋር ከመንጠልጠል አላት። ምን አገባ? ይህ እኮ የኔ ህይወት ነው፣ ምን አገባህ አለችው። እንዴ እኔ ላንቺ አዝኜልሽ ነው እንጂ ደግሞ ይሄ ሴታ ሴት ምን ሆኖ ነው ነገር እንደ ሴት የሚያመላልሰው? ይሄ የነገርኩት ለሱ ለአንቺ ለምን መጥቶ ይነግርሻል አላት። እኔ ነግሬሃለሁ፣ እኔ ላይ የሚያገባህ ነገር የለም። ለምን እንደዛ አልከው? ለምን ተቆጣኸው? ብላ ተናደደች ማለት ነው። እሷ ደግሞ ምን አለቻት? ቅምጥል ለራስሽ እኮ ነው እየጎዳሽ ያለሽው ከማያፈቅርሽ ሰው ጋር ተጣብቀሽ አንቺ ብቻ የምታፈቅሪው ከሆነ ትጎጃለሽ። ከኔ ጋር ተማሪ፣ እኔ ደግሞ ማንም እንዳይነካብኝ እያልኩ ነበር። ለኤላ ግን መጨረሻ ላይ ጎድቶኝ ሄደ። ምንም ቢሆን ከሰው ጋር ጥገኛ እንዳትሆኝ፣ አንቺ ብቻ አፍቃሪ ሆነሽ እንዳትከተይ። ከኤላ ደግሞ ምን አገናኘው አላት። አዎ ከኤላ ላያገናኘው ይችላል፣ ግን ከኔ ጋር ከኔ ተማሪ፣ ከኔ ህይወት ተማሪ ነው ያልኩሽ። እሱም የማይወድሽ ይቅርና እወድሻለሁ እያለም አይታመንም። የሰው ነገር የወንድ ነገር አይታመንም እና ራስሽ ጠብቂ። ደግሞ እንደዚህ የምታደርጊው ከሆነ የምትከታተዩ እንደዚህ የምትይው ከሆነ ደግሞ ይብሳል አለቻት። እና ምን ላድርግ አለችው። ራስ መጠበቅና እንዲሁም ከሄደ ይሄድ ከመጣ ይምጣ ብለሽ ራስ ላይ ካተኮርሽ ነው የሚሆነው አለቻት። በቃ እሺ አመሰግናለሁ ብላ ትታት ወጣት። እሷም ወጣች ማለት ነው። አደይ ደግሞ በቃ የፍቅር እናት ምንድን ነው ያላችሁ ግንኙነት ከዳዊት ጋር ስትላት፣ ምንም እትዬ እኛ የተለየ ግንኙነት የለንም ዝም ብለን ነው እንጂ አለቻት። አዎ ዳዊት ምንም ግንኙነት እንደሌላችሁ ነግሮኛል፣ ግን እኔ መቀራረባችሁ አልወደድኩትም። በልክ አድርጉ። እኔ ደግሞ እንደዚህ ስልሽ እንደ ልጅ ስለማይሽ ነው የምቆጣሽ እንዳታኮርፊ አላት። አይ እኔስ አላኮርፍም ምንም አላኮርፍም አለችውና አለቻቸውና ወደ መኝታ ክፍሏ ሄደች። ከዛ እዛ ላይ ተቀምጣ ብቻዋን ተክዛ እያለች ማን መጣ? ዳዊት መጣና አደይ ምን ከፋሽ ብቻሽን ሆንሽ አላት። እንዴ ለምን መጣ? አሁን ሂድ እትዬ እኮ የኔና ያንተ ግንኙነት አውቀውናል ይመስለኛል እና እንደዚህ ብሎ ጠይቀውኛል አለችው። በቃ ችግር የለውም አሁን ወደ ሌለበት እሄዳለሁ በይና ከዛ እዛ ላይ ትወጫለሽ እንገናኛለን አላት። እሷ ደግሞ እሺ እሺ ብላ ከዛ ዳዊትና የፍቅር እናት እንዲሁም ቤዛ እያሉ ዳዊትም ነበረ እዛ ላይ ተቀምጠው እየተጫወቱ እያለ አደይ መጣች እና እትዬ አንዴ ልልበት ደርሼ ልምጣ ፍቀዱልኝ አለቻቸው። እሺ በፍቃድ ከሆነማ እኔ ስመችን ብይልሻለሁ እንዳታመሺ አሏት። እሺ ብላ ወጣች ማለት ነው። ከዛ እሺ ብላ ስትወጣ ዴቭ ለምንድነው ለምን አትጋብዘኝም ቤዛ አላት። አይ አልጋብዝሽም አላት። ከዛ ስልክ እንደተደወለበት አድርጎ hello hello ብሎ ወጣ። አየሽ አየሽ እናቴ አየሽ በምክንያት በትርጉም እየተግባቡ እኮ ነው። አየሽ እናቴ እሷ ሌላ ቤት ብላ ስትሄድ እሱ ደግሞ ስልክ ተደውለብኝ ብሎ ሄደ አለቻት አሉ ቤዛና ፍቅር። ይሄዱ ምን አገባሽ ልል ቤት ነው የሄደችው እሷ። እሷ ደግሞ ለየብቻቸው ጠይቃቸዋለሁ ምንም አይነት ግንኙነት የለንም ብለውኛል። እረፉ አርፋችሁ ተቀመጡ አሏቸው የፍቅር እናት። ከዛ እነሱም ተናደው ዝም አሉ። ሮማኔ ደግሞ ወደ ልል ቤት ሄዳ ፍትዋ ላይ ጥሩ ስሜት አልነበረም እና ምን ሆነሽ ነው ምን ሆነሽ ነው ሮማኔ ፊትሽ ጥሩ ስሜት የለሽም ሰው ምን ሆነሽ ነው ስትላት፣ አይ ምንም ምንም አልሆንኩም አለች። አይ የሆንሽው ነገርማ አለ ንገሪኝ ሳትደብቂኝ አለች። አዎ ይህ ዳይመንድ ምንም ያላደረገው ነገር እየተናገረ አገኘሁት፣ ለዛ ነው ተናድጄ ነው በዛ ተናድጄ ነው አለች። ከዛ እንዴ ምንድን ነው የሚያናድድሽ ደግሞ አሹ እና እሱ ሊደባደቡ ሲሉ እኔ ናቸው እኔ የገላገልኳቸው አለቻት። አሹ እኮ አሹ ምን ነው አለቻት። አሹ ለኔ ለመንገር እየፈራ ነው እንጂ ሳያፈቅረኝ አይቀርም አለቻት። እንዴ የምርሽን አንቺስ ምንም ስሜት የለሽም ለአሹ አለቻት። እኔ የለኝም አለቻት። እና ከሰው ሲቀራረብ ምናምን ምንም አይሰማሽም አለቻት። አይ አይደለም፣ ከሩታ ጋር እላፊ ቅርርብ ሲቀራረቡ እኔ ደስ አይለኝም፣ ደስ እያለኝ አይደለም አለች። አየሽ እና ትወጂዋለሽ ማለት እኮ ነው አለቻት። አይ በፍጹም፣ አይ በፍጹም አለች። ግን ትወደዋለች። አሹም ለሷ ያፈቅራታል ማለት ነው። ከዛ ዴቭና አደይ ደግሞ ወደ ያሰቡት ሄደው እዛ ላይ ስጦታ ሰጣት። አሻንጉሊት ስጦታ ሲሰጣት በጣም ደስ ብሏታልም። እንደውም ስቃለች፣ በጣም ሳቀች። እንዴ ለምንድን ነው የምትስቂው? እኔ እኮ ደስ የምልሽ መስሎኝ ነው የሰጠሁሽ። እንዴ ለምንድን ነው የምትስቂው አላት። አይ ምንም ብላ እየሳቀች ደስተኛ ሆነው የተለየ ጊዜ አሳልፉ ማለት ነው። ቤዛና ፍቅር ደግሞ የተለየ ተንኮል እያሰቡ ነው። ለአደይ እገድላታለሁ ስትል ፍቅር በቃ እኔም አግዝሻለሁ ብላ አበረታታቻት ማለት ነው። ደግሞ የድሮ ተንኮላቸው የተነሳባቸው ፍቅርና ቤዛ አደይ ላይ ምን አይነት ሀሳብ ያስቡ ይሆን ወይስ እገድላታለሁ ያለችውስ ምን አስባ ነው የሚለው በክፍል 116 ይዤላችሁ እስከምቀርብ like፣ share፣ subscribe አድርጉ። Bye bye።